ሰላም ጤና ይስጥልን። ይህ የፍቅር ቲዩብ ነው። እንኳን ወደ ቻናላችን በሰላም መጣችሁ። በዚህ ቻናል እናንተን ያዝናናሉ፣ ያስተምራሉ፣ ያሳትፋሉ ብለን ያሰብናቸውን ፕሮግራሞች እናቀርባለን። እናንተም ቻናላችንን subscribe፣ like፣ share፣ comment እንዲሁም የደወል ምልክት በመጫን በየጊዜው የምንለቃቸው ፕሮግራሞች ቀድመው እንዲደርሷችሁ ይሆናሉ። በቀጥታ ወዳዘጋጀንላችሁ ታሪክ ከማለፌ በፊት ጥያቄ ልጠይቃችሁ እፈልጋለሁ። ሁላችሁም ስለ ልብ ጓደኞቻችሁ እንድታስቡ እፈልጋለሁ። ምን ያህል ጊዜ በጓደኝነት እንደኖራችሁ፣ ምን ያህል እንደምትዋደዱና እንደምትተሳሰቡ፣ ምን ያህል እንደምትተማመኑም አስቡ። ይህንን ታሪክ ከሰማችሁ በኋላ ስለ አንዳንድ ጓደኝነታችሁ መለስ ብላችሁ እንደምታስቡ እርግጠኛ ነኝ። ይህ ታሪክ የሪቾ እና የጄኒ የጓደኝነት ታሪክ ነው። ከታሪኩ መጀመሪያ ስንነሳ በ1995 ዓመተ ምህረት እንደ አውሮፓውያን አቆጣጠር ሪቾ ሚልፒዩክ ዩቶ የምትባል ከተማ ነበር የምትኖረው። ጄሪ ሪብ የምትባል ሴት ጋር ስትተዋወቅ ሪቾ የ22 ዓመት ወጣት ነበረች። ጄሚ ደግሞ የ26 ዓመት ወጣት ነበረች። ሪቾ ጄሚን ስትገልጻት በጣም ጥሩና አይናፋር የምትባል ሴት ነበረች። ሪቾ ከባለቤቷ ጋር የነበራትን ትዳር በፍቺ ተጠናቆ ከቤተሰቦቿ ጋር ነበር የምትኖረው። እናም በጣም ብቸኝነት ይሰማት ስለነበረ አጥብቃ ጥሩ ጓደኛ ለማግኘት ትፈልግ ነበር። እናም ከጄሚ ጋር በጣም በጣም ጥሩ ጓደኝነት መሰረቱ። በፍጥነት ነበር የሚገርመው። ከጥቂት ወራት ጓደኝነት በኋላ አብረው መኖር ይጀምራሉ። በወቅቱ ሪቾ ከቤተሰቦቿ ቤት መውጣት ትፈልግ ነበር። ጄሚ ደግሞ ሌባ ከአንድም ሁለት ሶስቴ ቤቷን ሰብሮ ስለሚያውቅ ብቻዋን መኖር አልፈለገችም። ሪቾ እንደምትለው ከጄሚ ጋር አብራ መኖር ስትጀምር ጄሚ በጣም ደስተኛ እንደነበረች ነው። ያው ደህንነት ተሰምቷት ነበር ማለት ነው። ብቸኝነቷ ብዙ ነገር እያስፈራት ነበረ። ያው ሌባም ሰብሮ እንደገባው ቤቷን ማለት ነው። በ paramedic ሰራተኝነት ተሰማርታ የነበረችው ሪቾ ብቻዋን ብዙ ጊዜ ስለኖረች ጄሚ ደግሞ የቤቱን ወጪና የገንዘብ ጉዳይ በተመለከተ እንድትቆጣጠር አደረገች። ሁሉም ነገር ሰላምና ምቹ ሆኖላቸው ነበር። ከጥቂት ጊዜያት በኋላ ሪቾ ጄኒን ወደ ውጭ ይዛት እየወጣች ማህበራዊ ህይወት እንድትለምድና ጓደኞች እንድታፈራ ትሞክር ጀመር። መጀመሪያ እንደነገርኳችሁ ጄሚ አይናፋርና ብዙ ከሰው የማትቀላቀል ሰው ስለነበረች፣ ሪቾ ደግሞ በጣም ተጫዋች፣ ተግባቢና ከሰው ፓርቲዎች ላይ የምትገኝ ዘና ያለች ስለነበረች ጓደኛዋንም የእሷን ህይወት እንድትቀላቀል ይዛት ትወጣ ነበር። ሆኖም ግን ጄኒ ይሄ ነገር አላስደሰታትም። ሪቾ ከሌሎች ሰዎች ጋር ጓደኝነት ስትፈጥር ጄኒ ትቀናና ትናደድ ነበር። በተለይ በተለይ ከወንዶች ጋር ግንኙነት ስትፈጥር ወይም ፍቅረኛ ስትይዝ በፍጹም ፈቃደኛ አልነበረችም። አይሆኑሽም፣ አይመጥኑሽም እያለች ታከላክል ነበር። እንደውም በሪቾ ዙሪያ ያሉ ሰዎች ትቀናብሻለች ይሏት ነበር። ሪቾ ግን ጓደኛዋን እጅግ አጥብቃ ትወዳት ስለነበረ ስለ እሷ ከሰዎች ጋር ትከራከር ነበረ። እንደውም ቅርበታችን እንደ ጓደኝነት ሳይሆን ከእህትም በላይ ነው ትልም ነበር። እናም ጓደኝነታቸው ጠንክሮ ለዓመታት ዘለቀ። እንደውም በ January 2010 ማለትም ለ15 ዓመታት የዘለቀ ጓደኝነት ሆነ ማለት ነው። እናም ሪቾ periodic disc በሚባል የጀርባ ህመም ትጠቃና ስራ ታቆማለች። በዚህም ምክንያት ምንም አይነት የገቢ ምንጭ የላትም፣ ምንም አይነት ገንዘብ አታገኝም ነበር። ጓደኛዋ ጄኒ ሁሉንም ወጪዎች የቤቱንም ሆነ የሕክምናዋን በአጠቃላይ ሁሉንም ወጪዎች ትሸፍን ነበር። በዚህ ሁኔታ ላይ እንዳሉ ነበር ሪቾ እርጉዝ መሆኗ የታወቀው። ያስረገዛት ሰው እልም ብሎ ስለጠፋ ሪቾ ከወገብ ህመሟና ከእርግዝናዋ ጋር ብቻዋን ትቀራለች። በዚህ ሰዓት ጄሚ ሪቾንም ሆነ ልጇን ራይደርን ትንከባከብ ጀመር። በዚህ አጋጣሚ ሪቾ እርጉዝ ነበረች። የሪቾ ልጅም ከኦቲዝም ወይም ከአእምሮ እድገት ውስንነት ጋር ነበር የተወለደው። እናም ራይደር ራይደር ብለውት ነበር ስሙን። ከራይደር ጋር አብረው ከሪቾ ጋር ልጇን ራይደርን አብረው ማሳደግ ይጀምራሉ። ሪቾም አባት የሌለውን ልጅ እያሳደገች ያውም ስራ ሳይኖራት ምንም ገቢ ሳይኖራት ከታማሚ ልጇ ጋር መሆኗን አስባ የህይወት ኢንሹራንስ ወይም መድህን ትገባለች። ምክንያቱም እንደ ማንኛውም ወላጅ አንድ ነገር ብሆን ልጄን የሚያሳድግልኝ ሰው ይህን የመድን ገንዘብ አግኝቶ ያሳድግልኛል ብላ ነበር። ከጓደኛዋ ከጄኒ ጋር ካላት ቅርበት የተነሳ ጄኒም ልጁን እጅግ በጣም አድርጋ ስለምትወደው ስለነበረ ጄኒን የኢንሹራንሱ ተጠሪ ወይም ለእሷ እንዲሰጥ አድርጋ ታስመዘግባለች። ምክንያቱም ማለትም ሪቾ አንድ ነገር ብትሆን ገንዘቡን ለጄኒ ተሰጥቶ ጄኒ ልጇን እንድታሳድግበት ማለት ነው። እንዲሁም ሪቾ የጄኒን የራይደር ጠባቂነትና ተንከባካቢ ማድረጋ ታስመዘግባለች። ሪቾ በተደጋጋሚ የጀርባ ቀዶ ጥገና ታደርግ ነበር። በ2015 በጓደኝነት 20 ዓመታትን አብረው አሳልፈዋል ማለት ነው። እናም ጄኒ እንደፈለገች ከስራ የምትወጣበት አይነት ስራ ስለነበር የምትሰራው የራይደርን ጉዳይ የያዘችው እሷ ነበረች። እንደውም አልፎ አልፎ ወደ ራይደር ትምህርት ቤት ሪቾ እና ጄኒ ሲሄዱ ከራይደር ይልቅ እሷ ነበረች እናት መስላ የምትታየው። ትምህርት ቤት ያሉ ሰዎችም ከራይደር ጋር አብራ ስትሄድ ሰው ሁሉ ሪቾን ሳይሆን ጄኒን ነበር የራይደር እናት እንደሆነች የሚያውቀው። ሪቾም ምቾት አልሰጣትም ይሄ ነገር። ስለዚህ ግጭት ይጀመራል በመካከላቸው። ግን ከራይደር ጋር ብዙ ጊዜ ማን ከራይደር ጋር ብዙ ጊዜ ያሳልፍ በሚል ብዙ ጸብ ነበራቸው። ሪቾም ራይደር የኔ ልጅ እንጂ ያንቺ ልጅ አይደለም እያለች አልፎ አልፎ ግጭት ይጀመራል። ሪቾ ግን ጤናዋ እየተባባሰና በተደጋጋሚ ቀዶ ጥገና ታደርግ ነበር። ከ2015 እስከ 2018 ባለው ጊዜ ብቻ ሰባት የወገብ ቀዶ ጥገና አድርጋለች። በዚህም ሁሉ ጊዜ ጄሚ ነበረች አሁንም የሪቾ ልጅና ሪቾን የምትንከባከበው። የሪቾንም መድኃኒት ማስታገሻ የምትሰጣት እሷው ነበረች። 2018 ላይ በአንድ ጠዋት ሪቾ የተላከላትን ደብዳቤ ለማየት ስትሞክር በተላከላት ደብዳቤ ላይ ያየችውን ነገር ለማመን ከበዳት ነበር። ደብዳቤው ጓደኛዋ ጄሚ የልጇን የራይደርን አሳዳጊነት ወይም በጉዲፈቻ ለመውሰድ ሪቾን ከሳት የክስ ደብዳቤ ነበር የደረሳት። በዚህ ጊዜ ሪቾ እጅግ ትደነግጣለች። የ20 ዓመታት ጓደኛዋን ሳታስፈቅዳት፣ ምንም ሳትነግራት፣ ሳታማክራት በድብቅ ከጀርባዋ ይህንን ድርጊት በማድረጓ እጅግ ትደነግጣለች። በፍጥነት ለጄሚ ደውላ ትጠይቃታለች። የሰማችውን ማመን ከብዷት ስለነበረ ጄሚም አዎ ብላ ምንም ሳታፍር ስልኩን ጆሯ ላይ ትዘጋባታለች። ሪቾ እጅግ ደንግጣና ተናዳ ለፖሊስ ትደውላለች። የተናገረችው ለፖሊሶችም በሰጠችው ቃል ጓደኛዋ ካለ ፈቃዷ ልጇን ልትወስድባት እንደሆነ ነበር። ፖሊሶቹም በፍጥነት ወደ ሪቾ ቤት መጥተው ማወቅ ያለብሽ ጉዳይ አለ ይሏትና ጄሚ እንደከሰሰቻት፣ ማለትም ልጇ ራይደር ከእናቱ ጋር ቅርብ፣ ሪቾ ከእናቱ ከራይደር ከልጇ ጋር እንዳትቀርብ ይደረግልኝ ብላለች አሏት። ሪቾ ይህንን ስትሰማ እጅግ ትረበሻለች። ጄኒ ክሱን ካሸነፈች ሪቾ ልጇ አጠገብ እንኳን መድረስ አትችልም፣ በህግ አግባብ ማለት ነው። በክሷም ያለችው ሪቾ ብዙ የማስታገሻ መድኃኒቶችን ስለምትጠቀም ሱሰኛ ነች፣ ወይም የአደንዛዥ እጽ ሱሰኛ ሆናለች። ልጁ እናቱን መቅረቡ አደጋ እንዳለውና ለህፃኑ ደህንነት ስለፈራች መሆኑንም ነበር የተነገራት። በቀጣዩ ቀን ሪቾ ከጄኒ ቤት ወጥታ ወደ ሆቴል ትገባለች። ጄኒ ለፖሊሶቹ ሪቾ የአደንዛዥ እጽ ተጠቃሚ እንደሆነች እንጂ በህመም ምክንያት ማስታገሻዎቹን እንደምትጠቀም አልተናገረችም ነበር። ሪቾም ይህንን የህመም ጉዳዩን ስትነግራቸው ፖሊሶቹ ልጇን ለሪቾ ይመልሱላታል። ሪቾና ራይደርም ወደ ጄኒ ቤት ሳይሆን ወደ መጠለያ ይገባሉ። መጠለያውን በማግኘታቸው ብትደሰትም ግን ከህመሟና ከራይደር autistic መሆን ጋር በጣም ይከብዳት ነበረ። ልጁን መንከባከብ በጣም ይከብዳት ነበር፣ ምክንያቱም የወገብ ህመምተኛ ስለነበረች። ራይደርም በተደጋጋሚ ከጄኒ ጋር ካልሄድን እያለ ያስቸግር ነበር። ምክንያቱም ጄኒን በጣም ነበረ ከእናቱ በላይ የሚቀርባት። ከ6 ሳምንታት በኋላ ጄሚ ትደውልና ራይደርን ካላየሁ ብላ ታስቸግራታለች። ሪቾም ለልጇ ስትል ፈቃደኛ ትሆናለች። ምክንያቱም ራይደርም በተደጋጋሚ ሪቾን ጄኒን ካላመጣሽ እያለ ያስቸግር ስለነበር ማለት ነው። እናም በአካባቢያቸው ወዳለ አንድ ፓርክ ውስጥ ይገናኛሉ። ከዛም ጄኒ በጣም ይቅርታ ስለተፈጠረው ነገር፣ በወቅቱ መጥፎ ሁኔታ ላይ ስለነበርኩ ነው፣ አሁን ግን ደህና ነኝ፣ ስለዚህ አብረን መኖር እንችላለን ብላ ሪቾን ታሳምናትና ተመልሰው ሶስቱም ወደ ጄኒ ቤት ይገባሉ። የሚገርም ነገር ነው። ሪቾ ጓደኛዋን የምታምንበት መንገድ በጣም የሚገርምና የሚደንቅ ነው። ሪቾ በድጋሜ surgery መሰራት ነበረባት። እናም በዚህ ጊዜ ያደረገቻቸው surgery ዎች ብዛት እጅግ ብዙ ነበር። ለሪቾ ከባድ ነበር። አሁንም ከ surgery ው በኋላ ጄኒ ነበረች የተንከባከበቻት። በተለይ ቀዶ ጥገና የተደረገላትን ጀርባዋን መድኃኒት የምትቀባትና ልብስ የምታለብሳት ይቹ ጓደኛዋ ጄኒ ነበረች። የቀዶ ጥገናው ቦታ በጣም እያመማት ስለነበረ ይልኝም ትላት ነበረ። ጄኒ ለረዥም ሰዓታት ክሬም ስትቀባትና ስታሻሻት ትቆይና ሁሉም ሰላም ነው ትላት ነበር። ሪቾ ደግሞ በዚህ ህመም ብዙ ጊዜ ስለተሰቃየች ልምድ አላት። ስለዚህ ለምን እንዳልተሻላትና የአሁኑ የጀመራት ህመም ለምን እንዳልተሻላት ስትጠይቅ ሪቾ ምን ጄኒም እንደው ደህና ነሽ ትላት ነበረ። ግን ሪቾ በጣም ጥያቄ ይፈጥርባት ነበረ። ሪቾ ህመሟ እየባሰ ሄዶ መተንፈስም ትቸገር ጀመር። ስለዚህ መልሳ ሐኪም ቤት ገባች። እናም ዶክተሯን ስትጠይቀው ዶክተሩም ቁስሏን አይቶ እጅግ በጣም ነበር የደነገጠው። በህይወቱ እንደዚህ አይነት ኢንፌክሽን አይቶ እንደማያውቅ ይነግራታል። ዶክተሩ በጣም ተደናግጦ ያለችበት ሁኔታ በጣም አሳሳቢ ስለነበረ በአምቡላንስ ወደ ተሻለ ሕክምና ትወሰዳለች። ከዛም ሪቾ IV antibiotic የሚባል መድኃኒት በግሉኮስ እዛው ሆስፒታል ውስጥ ተደርጎላት ቆይታ ተሽሏት ወደ ቤቷ ትመለሳለች። ቤት ከተመለሰች በኋላ ከጄኒ ጋር የእውነተኛ የወንጀል ታሪኮችን በቴሌቪዥን እያዩ የሚያዩት ታሪክ ላይ አንድ ሚስት ባሏን በ antifreeze በሚባል መድኃኒት ስትገል ያያሉ። ከዛም ጄኒ ለሪቾ እንዲህ ትላታለች፣ antifreeze እኮ በምርመራ ይታወቃል። አንድ ሰው ሳይታወቅብሽ መግደል ከፈለግሽ ኢንሱሊን ነው መጠቀም ያለብሽ። ምክንያቱም ኢንሱሊን በሰው ልጆች ደም ውስጥ ስለሚገኝ ኢንሱሊን essential hormone ስለሆነ ለሰውነትሽ ምግብን ወደ ኃይልነት በመለወጥና የስኳር መጠንሽን ይቆጣጠራል። የስኳር ታማሚ ካልሆንሽ በቀር ስኳር ህመም ካለብሽ ግን ለሰውነትሽ ስለሚያስፈልግሽ በመርፌ መልክ ይሰጥሻል። ሰውነትሽ ላይ ስኳር በሽታ ከሌለብሽ ግን ያ መድኃኒት ወደ ገዳይነት ይቀየራል ትላታለች። እንደተለመደው ጄኒ መድኃኒት ትሰጣታለች። ሪቾም ተመልሳ ወደ ሐኪም ቤት ትገባለች። ራሷን ከሳተችበት ስትነቃ ምን ሆኜ ነው ብላ ሐኪሞቿን ትጠይቃለች። ዶክተሮቹም በደምሽ ውስጥ ያለው ግሉኮስ መጠንሽ ወርዶ ነው ይሏታል። ትክክለኛው መጠን 80 በ120 ነው። ይሄ ማለት ስኳር በሽተኞች መቆጣጠር ያለባቸው ነው ኢንሱሊንን በመጠቀም። ግን ሪቾ ስኳር በሽተኛ አልነበረችም። ዶክተሮቹም ሆነ ሪቾ ይህንን ሲያዩ ደንግጠው ነበር። የሪቾ እህት እንዳለችው ሆስፒታል ውስጥ ሆነው ሪቾ ከሕክምና እስክትወጣ ድረስ በሚጠባበቁበት ጊዜ ጄኒ ምንም አይነት ሀዘንም ሆነ ምንም አይነት የስሜት መረበሽ አይታይባትም ብላ ነበር። ከ2 ቀናት በኋላ ሪቾ ተመልሳ ሆስፒታል ትገባለች። ቤት እየተኛች ሆስፒታል መንቃት ስራው አድርገዋለች። በ2019 ሪቾ ሆስፒታል ስትገባ ዶክተሮቹ ሆነ ብላ ኢንሱሊን ራሷን እየወጋች እንደሆነ ጠይቀዋት ነበር። ሪቾም በፍጹም ትላለች። ብዙ ጊዜ ሆስፒታል ትመላለስ ጀመር። አንድ ጊዜ ሆስፒታል በአንገቷ ላይ ለወጣባት ኢንፌክሽን ስትሄድ በምርመራ ውጤቷ ላይ E. coli የሚባል ባክቴሪያ ያገኙባታል። ይህ ባክቴሪያ በቁስል ላይ ለወትሮ አይገኝም። የሚገኘውም በምግብ እና በውሃ እንዲሁም በአንጀት ላይ ነበረ። ከጊዜያት በኋላ ሪቾ የልጇን የኢንሹራንስ ገንዘብና የአሳዳጊነት መብት ለአባቷ ልትሰጥ እንደሆነ፣ ከጄኒ ላይ አንስታ ለአባቷ ልትሰጥ እንደሆነ ለጄኒ ትነግራታለች። ጄኒ እጅግ በጣም ትበሳጫለች። ይህንን ሁሉ ካደረግኩላት በኋላ እንዲህ ነው እንዲህ ውለታዬን የምትመልሰው? እንዴት ይህን ያህል እኔን ማመን ያቅታታል? እንዴት እንዴት ታደርገኛለች? ብላ እጅግ በጣም ትበሳጫለች። ሆኖም በሪቾ ሁኔታ ግራ የተጋቡት የኤፍቢአይ ቢሮ በሰላያቸው የተነሳ ያወቀው ነገር ስለነበረ ይህም አንድ ግለሰብ $300 የሚያወጣ ቨርሳ የተባለ ንጥረ ነገር ጥቁር ገበያ ላይ በኢንተርኔት እንደገዛ ይደርሱበታል። ይሄ ቨርሳ የተባለ ንጥረ ነገር ለማህበረሰቡ አደገኛ ስለሆነ ኤፍቢአይ በጣም ትኩረት ሰጥቶ ነበር እየተከታተሉ የነበረው። ይሄ ቨርሳ የተባለ ንጥረ ነገር መርሳ ከሚባለው ጋር ተመሳሳይ ነበረ እና የህመም ማስታገሻዎችን መቋቋም የሚችል ነው። በተለይ በተለይ ሪቾ የምትወስደው መድኃኒትን መቋቋም ይችል ነበር። ኤፍቢአይ ክትትል ሲያደርግ ይህንን ነገር የገዛችው ጄኒ ሆና ነበር ያገኛት። ባዩትም መረጃ ጄኒ መድኃኒቱን በአንድ ቀን ውስጥ እንዲደርስ ነበር ያዘዘችው። ፈጣሪ ያጋልጥሽ ሲላት በራሷ ስም እቤቷ ድረስ እንዲመጣላት ነበር ያዘዘችው። ኤፍቢአይ ደግሞ የተሳሳተ ጥቅል ያዘዘችውን አስመስሎ የተሳሳተ ጥቅል ሌላ ጥቅል በሲቪል አባላቸው ይልኩላታል። እነሱም ከሩቅ ሆነው ስትቀበል ይከታተሏት ስለነበረ አዩዋት። ወደ ቢሮዋ ተከትለዋት ይሄዱና ፖሊሶቹም እዛው ይዘዋት ጥያቄ ሲጠይቋት እሷም ቡናን የገዛሁት ብላ ድርቅ ትላለች። ፖሊሶቹም የግራ ቀኝ ጥያቄ እየጠየቁ ሲያጣድፏት እንደገና ሀሳቧን ትቀይርና ቃሏን ቀይራ ቤት ውስጥ ለአዲስ ዓመት ቢራ መጥመቅ ፈልጌ ነበረ እና የቢራ መጥመቂያ ነገር ነው የገዛሁት ትላለች። ፖሊሶቹም ሲያፋጥጧት በድጋሚ የተናገረችው ቃል አሳማኝ እንዳልሆነና ያዘዘችውን ነገር ስለሚያውቁ ሲያፋጥጧት ቬርሳ መግዛቷን ትናገርና ግን ቬርሳ የሚባለውን ነገር የገዛችው ሪቾን በቤት ውስጥ ለመርዳት ጥናትና ምርምር ልታደርግበት እንደሆነ ትናገራለች። በዚህ ጊዜ ፖሊሶች የ55 ዓመቷን ጄኒ ይህንን ቬርሳ በመግዛቷ ያስሯታል። ከዛም የፍተሻ ፈቃድ ይዘው ፖሊሶች የጄኒን ቤት ይፈትሻሉ። ቢሮዋንም ሲፈትሹ የጄኒ የሪቾ ዘረመል ያለበትን መርፌ ያገኛሉ። ሪቾን ብዙ ጥያቄ ሲጠይቋት ፖሊሶች ሪቾ የ25 ዓመት ጓደኛዬ ነች፣ ጄኒ ጥሩ ሰው ነች ብላ ለጓደኛዋ ወግና ትከራከራለች። ምክንያቱም ማን ይህንን ማመን ይችላል? 25 ዓመታትን ያሳለፈ ጓደኝነት እንደዚህ ይደረጋሉ ብሎ ማንም ሰው አይጠብቅም። ፖሊሶቹም የተፈጠረውን ያስረዷታል። ሪቾ ትደነግጣለች። ይህንን መድኃኒት በተደጋጋሚ እንደገዛችና ጄኒ ሪቾን በተኛችበት ኢንሱሊን ትወጋት እንደነበረ ይነገራታል። ፖሊሶቹም የኢንሱሊን መርፌ በጄኒ ቢሮ እንዳገኙም ይነግሯታል። እንደውም በመርፌው ላይ የሪቾ ዘረመል እንደተገኘበትም ጭምር ይነግሯታል። የቁስሏም ኢንፌክሽን E. coli የተባለውን ቫይረስ ቀጥታ ቁስሏ ላይ እየተወጋች እንደነበረ ይነግሯታል። ስለዚህ ጄኒ ሪቾን ለመግደል በትንሹ አምስት ጊዜ እንደሞከረች ተደረሰባት። በዛው አመት ብቻ አምስት ጊዜ ልትገላት እንደሞከረች ይነገራታል። ጄኒም በ biological መሳሪያ ሰውን ለመግደል በመሞከር ጥፋተኝነት ተወንጅላ ዳኛውም ከ1 ዓመት እስከ 20 ዓመት ይፈርድባታል። ግን ጄኒ 2 ዓመት ከ1 ወር ብቻ ታስራ ወጣች። እንደተባለውም ለመግደል መሞከሯን ማረጋገጫ አልነበረንም ነበር ያለው ፍርድ ቤቱ። ከወጣችም በኋላ ጄኒ ልጇን እንደምትቀማት ወይም የሪቾን ልጅ ራይደርን እንደምትቀማት ስትናገርና ስትዝት ይሰማ ነበር። ሆኖም ግን መልካሙ ዜና ምንድን ነው? ሪቾ አሁን ላይ ከልጇ ከራይደር ጋር በሰላም እየኖረች ትገኛለች። ከልጇም ጋር በምልክት ቋንቋና በሙዚቃ እየታገዘች እየተግባባች እየኖረች ነው። የወገብ ህመሟ ቀሎላት በጣም በሰላም እየኖረች ነው። እንግዲህ የፍቅር ቲዩብ ቻናላችን ተከታታዮች ይህን ነገር እንዴት ታስቡታላችሁ? ማንም ሰው ጓደኛዬ ብሎ ያመነውን የልቤ ሰው ወዳጄ ያለውን ሰው እንዴት በዚህ ልክ ሊገልና ሊጎዳ ይሞክራል? እስቲ እናንተም ተወያዩበት። ሀሳብ አስተያየቶቻችሁን በሀሳብ መስጫው ላይ በ comment ግለጹልን። ፕሮግራማችን በዚህ ጨርሰናል። ስለተከታተላችሁን እናመሰግናለን። ቻናላችንን like፣ comment፣ share፣ subscribe ማድረጋችሁን አትርሱ። በሚቀጥለው ፕሮግራማችን እስከምንገናኝ እስከዛው ሰላም።